መጽሐፈ ኢዮብ ምዕራፍ 21። ኢዮብም እንዲህ ሲል መለሰ፦ ቃሌን በጥንቃቄ ስሙ፣ የምታጽናኑኝም በዚህ ይሁን። ንግግሬን በትዕግሥት አድምጡ፣ ከተናገርሁ በኋላ መሳለቅ ትችላላችሁ። በውኑ ቅሬታዬ በሰው ላይ ነውን? ትዕግሥት ማጣትስ አይገባኝምን? ተመልከቱኝና ተገረሙ፣ አፋችሁን በእጃችሁ ለጉሙ። ስለዚህ ነገር ባሰብኩ ቁጥር እደነግጣለሁ፣ ሰውነቴም በፍርሃት ይንቀጠቀጣል። ኃጢአተኞች ለምን በሕይወት ይኖራሉ? ለምን ለእርጅና ይበቃሉ? ለምንስ እያየሉ ይሄዳሉ? ዘራቸው በዓይናቸው ፊት፣ ልጆቻቸውም በዙሪያቸው ጸንተው ሲኖሩ ያያሉ። ቤታቸው ያለ ስጋት በሰላም ይኖራል፣ የእግዚአብሔርም በትር የለባቸውም። ኮርማቸው ዘሩ በከንቱ አይወድቅም፣ ያስረግዛል፣ ላማቸውም ሳትጨነግፍ ትወልዳለች። ልጆቻቸውን እንደ በግ መንጋ ያሰማራሉ፣ ሕፃናታቸውም ይቦርቃሉ። በከበሮና በክራር ይዘፍናሉ፣ በዋሽንትም ድምፅ ይፈነጫሉ። ዕድሜያቸውን በተድላ ያሳልፋሉ፣ በሰላምም ወደ መቃብር ይወርዳሉ። እግዚአብሔርንም እንዲህ ይሉታል፣ አትድረስብን፣ መንገድህንም ማወቅ አንፈልግም። እናገለግለው ዘንድ ሁሉን ቻይ አምላክ ማን ነው? ወደ እርሱ ብንጸልይስ ምን እናገኛለን? ይሁንና ብልጽግናቸው በእጃቸው አይደለም። ከኃጢአተኞች ምክር እርቃለሁ። የኃጢአተኞች መብራት የጠፋው ስንት ጊዜ ነው? የእግዚአብሔር ቁጣ መከራ የመጣባቸው መቅሰፍትም የደረሰባቸው ስንት ጊዜ ነው? በንፋስ ፊት እንዳለ ገለባ በአውሎ ንፋስም እንደተወሰደ ብቅ የሆኑት ስንት ጊዜ ነው? እናንተ እግዚአብሔር የሰውን ቅጣት ለልጆቹ ያከማቻል ትላላችሁ። ነገር ግን ያውቀው ዘንድ ለሰውየው ለራሱ ይክፈለው፣ ዓይኖቹም የራሱን ውድቀት ይዩ። ሁሉን ከሚችል አምላክ ቁጣ ይጠጣ። ሰው ወራቱ በተገባደደ ጊዜ ለቀሪ ቤተሰቡ ምን ይገደዋል? ከፍ ባሉት ላይ ለሚፈርድ አምላክ ዕውቀትን ሊያስተምረው የሚችል አለን? አንድ ሰው በፍጹም ተድላ ደስታ እየኖረ በሙሉ ብርታቱም እያለ ይሞታል። ሰውነቱ በምቾት አጥንቱም በስብ ተሞልቶ እያለ በሞት ይለያል። ሌላው ሰው ደግሞ አንዳች መልካም ነገር ሳያይ በተመረረች ነፍስ ይሞታል። ሁለቱም በአፈር ውስጥ አንድ ላይ ይተኛሉ፣ ትልም ይወርሳቸዋል። እነሆ ምክራችሁን በእኔ ላይ ያሴራችሁትንም ተረድቻለሁ። እናንተ የትልቁ ሰው ቤት ኃጢአተኛውም የኖረበት ድንኳን የት አለ አላችሁ። መንገደኞችን አልጠየቃችሁምን? የነገሯችሁንስ ነገር በጥሞና አላዳመጣችሁምን? ክፉ ሰው በመቅሰፍት ቀን እንደሚጠበቅ በቁጣም ቀን እንደሚተርፍ አታውቁምን? ተግባሩን ፊት ለፊት የሚነግረው ማን ነው? የእጁንስ ማን ይሰጠዋል? ወደ መቃብር ይወስዱታል፣ ለመቃብሩም ጠባቂ ይደረግለታል። የሸለቆ አፈር ምቹ ይሆንለታል፣ ሰው ሁሉ ይከተለዋል። ስፍር ቁጥር የሌለው ሕዝብ በፊቱ ይሄዳል። መልሳችሁ ከሐሰት በስተቀር ሌላ አይገኝበትም። ታዲያ በማይረባ ነገር እንዴት ልታጽናኑኝ ትችላላችሁ?
ኢዮብ ምዕራፍ 22። ቴማናዊውም ኤልፋዝ እንዲህ ሲል መለሰ፦ ሰው እግዚአብሔርን ሊጠቅም ይችላልን? ጠቢብ እንኳ ቢሆን ምን ይጠቅመዋል? አንተ ጻድቅ ብትሆን ሁሉን የሚችለውን አምላክ ምን ደስ ታሰኘዋለህ? መንገድህ ያለ ነቀፋ ቢሆንስ የሚተርፈው ምንድን ነው? እርሱ የሚገሥጽህ ፍርድ ቤትም የሚያቀርብህ ስለምትፈራው ነውን? ክፋትህ ታላቅ ኃጢአትህ ፍጻሜ የሌለው አይደለምን? ያለ አንዳች ምክንያት ከወንድሞችህ መያዣ ወስደሃል። ሰዎችን ገፈህ ያለ ልብስ ራቁታቸውን አስቀርተሃል። የዛሉትን ውሃ አላጠጣህም፣ የተራቡትንም ምግብ ከልክለሃል።
ባለርስትና ኃያል በእርሱም የምትኖር ክቡር ሰው ብትሆንም መበለቶችን ባዶ እጃቸውን ሰድሃል፣ የድሃ አደጎችንም ክንድ ሰብረሃል። ድንገተኛ አደጋ ያናወጠህ ወጥመድም ዙሪያህን የከበበህ ለዚህ ነው። እንዳታይ ጨለማ የሆነብህ ጎርፍም ያጥለቀለቀህ ለዚህ ነው። እግዚአብሔር ከፍ ባለው ሰማይ የሚኖር አይደለምን? በሩቅ ከፍታ ያሉትን ከዋክብት ያያል። ይህም ሆኖ ሳለ እንዲህ አልህ፣ እግዚአብሔር ምን ያውቃል? በእንዲህ ያለ ጨለማ ውስጥስ ይፈርዳልን? በሰማይ ክበብ ላይ ሲራመድ እንዳያየን ጥቅጥቅ ያለ ደመና ይሸፍነዋል። ኃጢአተኞች በሄዱባት በጥንቷ መንገድ እንደተመላለስክ ትቀራለህን? ጊዜያቸው ሳይደርስ ተነጠቁ፣ መሠረታቸውም በጎርፍ ተወሰደ። እግዚአብሔርንም አትድረስብን፣ ሁሉን የሚችል አምላክም ምን ያደርግልናል አሉ። ቤታቸውን በመልካም ነገር የሞላው ግን እርሱ ነው። ስለዚህ ከኃጢአተኞች ምድር እርቃለሁ። ጻድቃንም የእነዚያን ጥፋት አይተው ይደሰታሉ፣ ንጹሐንም እንዲህ ብለው ያፌዙባቸዋል። በእርግጥ ጠላቶቻችን ጠፍተዋል፣ ሀብታቸውም በእሳት ተበልቷል። ለእግዚአብሔር ተገዛ፣ ከእርሱም ጋር ሰላም ይኑርህ፣ በረከትም ታገኛለህ። ምክርን ከአፉ ተቀበል፣ ቃሉንም በልብህ አኑር። ሁሉን ወደሚችል አምላክ ብትመለስ ትጠገናለህ። ክፋትን ከድንኳንህ ብታርቅ፣ የወርቅህን አንኳር ትቢያ ላይ የኦፊር ወርቅህንም ጥልቅ ሸለቆ ውስጥ ብትጥለው፣ ሁሉን ቻዩ አምላክ ወርቅ ይሆንልሃል፣ ምርጥ ብር ይሆንልሃል። በዚያ ጊዜ ሁሉን በሚችል አምላክ ደስ ይልሃል፣ ፊትህንም ወደ እግዚአብሔር ታቀናለህ። ወደ እርሱ ትጸልያለህ፣ እርሱም ይሰማሃል። አንተም ስእለትህን ትሰጣለህ። ያሰብከው ይከናወንልሃል፣ በመንገድህም ላይ ብርሃን ይበራል። ሰዎች ቢዋረዱና አንተ ከፍ አድርጋቸው ብትል፣ እርሱ ዝቅ ያሉትን ያድናል። በጎ ያልሆነውን ሰው እንኳ ከአንተ እጅ ንጽሕና የተነሣ ያድነዋል።
መጽሐፈ ኢዮብ ምዕራፍ 23። ኢዮብም እንዲህ ሲል መለሰ፦ ዛሬም ሐዘኔ መራራ ነው። እያቃሰትሁ እንኳን እጁ በላዬ ከብዳለች። እርሱን የት እንደማገኘው ባወቅሁ፣ ወደ መኖሪያው መሄድ በቻልሁ፣ ጉዳዬን በፊቱ አቀርብ ነበር፣ አፌንም በሙግት እሞላው ነበር። የሚመልስልኝ ቃል ምን እንደሆነ ባወቅሁ ነበር፣ የሚለኝንም ባስተዋልሁ ነበር። በታላቅ ኃይሉ ከእኔ ጋር ይሟገት ይሆን? አይደለም፣ ይልቁን ያደምጠኛል። ቅን ሰው ጉዳዩን በእርሱ ፊት ያቀርባል፣ እኔም ከፈራጄ ለዘላለም ነፃ ሆናለሁ። ዳሩ ግን ወደ ምስራቅ ብሄድ በዚያ የለም፣ ወደ ምዕራብም ብሄድ እርሱን አላገኘውም። በሰሜን እየሠራ ሳለ አላየውም፣ ወደ ደቡብ በሚዞርበት ጊዜ ደብዛው አይገኝም። ግን እኔ የምሄድበትን መንገድ ያውቃል። ከፈተነኝም በኋላ እንደ ወርቅ እወጣለሁ። እግሮቼ እርምጃውን በጥብቅ ተከታትለዋል። ፈቀቅ ሳልል መንገዱን ጠብቄአለሁ። ከአፉ ከወጣው ትእዛዝ አልራቅሁም። የአንደበቱን ቃል ከዕለት እንጀራዬ አብልጬ ይዣለሁ። እርሱ ግን ራሱን ችሎ ብቻውን የሚኖር ነው። የሚቋቋመውስ ማን ነው? እርሱ የፈቀደውን ያደርጋል፣ በእኔ ላይ የወሰነውን ይፈጽማል። ይህን የመሰለ ዕቅድም ገና ብዙ አለው። በፊቱ የደነገጥሁትም ለዚህ ነው። ይህን ሁሉ ሳስብ እፈራለሁ። እግዚአብሔር ልቤን አባባው፣ ሁሉንም የሚችል አምላክ አስደነገጠኝ። ይህም ሆኖ ሳለ ጨለማው ፊቴንም የጋረደው ጽልመት ልሳኔን አልዘጋውም።